ليس الغريب غريب الشام واليمن، ولكن الغريب ليس الغريب غريب الشام واليمن، ولكن الغريب.
ከዛ በኋላ እነዛን ደረሶች ይኸው እናንተ እንጀራ ነበር ትንሽ በላችሁ ለከት መጣ እነሱም እያሳተፉ።
ሐጂ ኑሩ ማለት ብሔር ያለዩ፣ ጎሳ ያለዩ፣ ሀብታም ድሃ ያላሉ።
አላህ ቀብራቸውን ያስፋላቸው፣ ቀብራቸውን አላህ ስብሐነ ወተዓላ ብርሃን ያደርገው።
በዛ ላይ ካወቅኩ ጊዜ ጀምሮ ሐጂ ኑሩን ኢትዮጵያን ይመስላል አጠቃላይ።
አሶሳ የሆኑ የናህው ሼክ ጋር ቂራአት ሊቀሩ የሄዱ ደረሶች ታስረዋል ብለው ነው ያስፈቱ። እሳቸው እዛ ሂደው እዛ አየሩ አልተስማማቸውም። ያው ሰበብ ነው ለነገሩ። لكل أجل كتاب فإذا جاء أجلهم لا يستأخرون ساعة።
አባታችን ወንድማችን ነው።
ምን የሚል አባባል አለ? እኔ ገንዘቤ ከ account ውስጥ ገብቶ ካደረ የገቢ ምንጭ ራሱ ይቀዘቅዛል የሚለው ነገር ነበረው። በትኛው ካላደርኩኝ ገቢ እንኳን አላገኝም።
ቆሞ ነው ሲካድሙ የነበሩት። መጨረሻ ለሳቸው ሽሮ አዘዙ። ሀጂ ምን ሆነው ሽሮ አዘዙሳ ብለን ብዬ ጠየቅኳቸውና እናንተ የምስማማችሁና እኔ የምስማማኝን ነው ያዘዝኩት አሉ።
እንደዚህ ታሞ እንኳን ካሶሳ ከተመለሰ በኋላ እንኳን መስጊድ እሰራለሁ፣ ኧረ ልጄ እባክህ ቁጭ ብለህ አጫውተኝ ይሉታል አባቱ። ባባ የሁሉ ምስኪን መቀመጫ አጥቶ እንዴት ነው እኔ እርሶ ስር ቁጭ ብዬ የሁሉ ምስኪን እኮ መስገጃ።
ليس الغريب غريب الشام واليمن.
እርሳቸው የባህል ሐኪም ብቻ አልነበሩም። ይልቁንስ የባህላዊና ዘመናዊ ሕክምናን አጣምረው የሚሰሩ የሰላም አምባሳደር፣ የበጎነት ጥላ የነበሩ ታላቅ ሰው ናቸው። ሐጂ ኑር አደም።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب.
የተወለዱት በአማራ ክልል ደቡብ ጎንደር ሲሆን በመተከልና እዛው ደቡብ ጎንደር በሚገኙ መድረሳዎች ቂርአትን በመቅራት የልጅነት ሕይወታቸውን አሳልፈዋል።
የተወለድኩት ደቡብ ጎንደር ነው። ከዛ በኋላ ቁርአን እዛ ቀራሁ። ወደ ጎጃም ሄድኩ፣ ፊቅህ ቀራሁ። ወደ ጎንደር መጣሁ። አንድ አርባ አምባ የምትባል የነሑ ሰፈር ነበረች። እዛ መጥቼ ደግሞ ነሑ ቀራሁ ማለት ነው።
የባህልና ዘመናዊ ሕክምና ተመራማሪና የብሔራዊ ሰላም ማስፈን ድርጅት ፕሬዝዳንትም የነበሩ ናቸው። ለሀገራቸውም በተለይ በሙስሊሙና በሌላው ማህበረሰብ ውስጥ ክፍተቶች እንዳይፈጠሩ የሰላም አምባሳደር ሆነው ሲያገለግሉ ነበር።
ሐጂ ኑሩ ማለት የኢትዮጵያ ልጅ ነበሩ። ሐጂ ኑሩ ማለት ብሔር ያለዩ፣ ጎሳ ያለዩ፣ ሀብታም ድሃ ያላሉ፣ ክልል የማይገድባቸው፣ ጎሳ የማይለያቸው ጎሳ ሰው ነበሩ።
ሀጂ ኑሩን ኢትዮጵያን ይመስላል። አጠቃላይ አንደኛ በአቅሙ ባለሀብት ነው። ባለው ነገር በሚያገኘው ነገር ይረዳል። የሙያ ስራ፣ ሁለተኛ ደግሞ ባለሙያ ነው። ባለሀብት ነው፣ ባለሙያ ነው፣ ባለስልጣን ነው። የብሔራዊ ሰላም ማስፈን ድርጅት ፕሬዝደንት ነው። ከምንም በላይ በጣም ያጀበኝ የሁሉንም እምነት ያውቃል፣ system ኡን ያውቃል። እንዴት አድርጎ አብሮ መኖር እንዳለባቸው አንዱ ብሔር ከብሔር ጋር፣ እምነት ከእምነት ጋር፣ ሙስሊም ከሙስሊም፣ ክርስቲያን ከሙስሊም እንዴት አድርጎ መኖር እንዳለባቸው የሰላም አስፈላጊነት ሁሉም በምድር ላይ ቀብር ብቻ ነው የሚጠየቀው። ግን ምንም ነገር እስላም ሰላም መሆኑን በትክክል መግለጽ የሚችል ሰው ከሱ ነው የተረዳሁት እኔ።
ሀጂ ኑሩ አደም በብዙ ዘርፍ ነው ማህበረሰቡን ሲጠቅሙ የነበረው። በሕክምና ይታወቃሉ። ለረጅም ዓመታት ብዙ ሰዎች በሕክምና ስራ ሲረዱ እንደነበር ይታወቃል። በሀገር ሽማግሌነት በጣም ይታወቃሉ። ከዛ በተጨማሪ ደግሞ በስፋት የሚንቀሳቀሱበት የኸይር ስራ አለ።
ሀጂ ኑር አደም የሀገራችንን ባህላዊ ሕክምናና የምርምር ስራም ከዘመናዊ ሕክምና ጋር በማቆራኘት የባህላዊ ሕክምናን ከፍተኛ ደረጃ ያደረሱ ባለሙያ ነበሩ።
መድኃኒት ስራ ከዘመዶች ጀምሮ ነበርና እነሱ እኔ ደግሞ ባህላዊውን ወደ ዘመናዊ ማድረግ አሁን ባህላዊ ዘመናዊ ጥናት ምርምር አድርጌ እየሰራሁ እገኛለሁ ማለት ነው። አንድ 75 ዓመተ ምህረት አካባቢ ስማዳ የሚባል ሀገር ወደ ተወለድኩበት ሀገር ስሄድ አንድ ሰውዬ እያለቀሰ አገኘሁት። አሁን ጋይንት ይገኛል፣ ንፋስ መውጫ የምትባል ከተማ። ምን ሆነህ ነው ስለው ልጄ ታሞብኝ እጢ አውጥቶት እቺ ነጯም አልችል ብላ ሶስት ጊዜ ሄጄ፣ ነጭ ማለት ፈረንጅ ማለት ነው። እርዳታ የሚሰጡ ፈረንጆች ነበሩ እና ነጭ ይባላል በእኛ ሀገር በባህል አባባልና ነጯም ጋር ሄጄ አልድንልኝ አለ፣ አልችልም አለችኝ እና ለዛ ነው የማለቅሰው አለኝ። ከዛ እኔ አጋጣሚ በቃ እስቲ አምጣው አልኩት። ልጁ ይዞ ሲመጣ ራሱ ላይ ትልቅ እጢ አለ፣ እዚህ ግንባሩ ላይ ነው። አሁን ያ ልጅ ቡቲክ እየሰራ ንፋስ መውጫ ከተማ ይገኛል። ከዛ መሳሪያ አልያዝኩም። አሁን እዛ አካባቢ አንድ የሚባል አለ እና እሱ አለ ወይ ስላቸው እንደ አብላሊት የሚባል ነገር ነው አለ ስላቸው አለ አሉኝ። ዋንዛስ ያፈራ አለ አሉኝ። ምላጭ ወረቀት አመጣሁና ፕላስተር በዛን ሰዓት ስላላገኘሁ ዋንዛውን ወረቀቱን በዋንዛ ቀባሁና ማሽት ሰራሁ። ከዛም በኋላ አብላሊት ማለት ወዲያው የሚበላ ነው፣ ግን ኋላ ያደነዛል። ያን ቅጠሉን አመጣሁና ፈገፈኩት፣ ደነዘዘ ልጁ። በምላጭ ቀደድኩና አናቱን ሶስት እጢ አወጣሁለት። ከዛ በኋላ ያን እሽግ አድርጌ በወረቀት አሸኩት። በዛ ዋንዛ በተቀባው ወረቀት እንደ ፕላስተር ተጠቀምኩኝ። ከዛም በኋላ ደሙ በጎን አልቆምልኝ ሲል አንድ እዚህ ማንኛውም ሰው እንዲጠቀምበት ይህን እጽዋት መናገር እንፈልጋለሁኝ። ጠለንጅ የምትባል ቅጠል አለች። በሀገራችን አውድማ መጥረጊያ ናት። በየግቢ ትገኛለች። እዛችን ጠለንጅ አመጣሁና ፍግፍጌ ዘለስ አድርጋት ቀጥ አለ ደሙ። በነገራችን ላይ ጠለንጅ ደም ያቆማል። የሸረሪት ድርን አሁን ደም እምቢ ካላችሁ ድሩን ሰብስባችሁ ያው አንዳንድ ሰው እንዲጠቀምበት ነው። ደሙን እዚህ ላይ ከሚፈሰው አልቆም ካለ ደም ላይ ቦታ ላይ ካረጋችሁት ደሙን ቀጥ ያደርገዋል።
ሀጂ ኑር አደም በኢትዮጵያን ሙስሊሞች አንድነት ዙሪያ እጅግ ጠንካራ አቋም የነበራቸው፣ ሙስሊሞችን በቡድን ለመከፋፈል የሚጥሩ አካላትን በግልጽ በመጋፈጥ ሙስሊሙን አንድነቱን እንዲጠብቅ ሲታገሉ የቆዩ ናቸው።
ሀጂ ኑሩ የሄዱት የሞቱ ከኛ ላይ ነው። የሄዱት ከኢትዮጵያ ሙስሊም ላይ ነው። ስለ አንድነት፣ ስለ ዋህዳ፣ ስለ ሙስሊሙ የበላይነትን የነበራቸው ምኞት እዚህ የነበረ አልነበረም። ታውቃላችሁ።
በሰለፊዩ መንሃጅ የተክፊር ሀሳብ ያላቸው ሰዎች ትክክል አይደሉም፣ ይመለሱ የሚል ጥሪ officially ነው የሚያስተላልፉት። ሱፊ ነን በሚል ስም ደግሞ ወደ አህባሽ የገቡትም ሰዎች ትክክል አይደሉም፣ ይመለሱ ሙስሊም አንድ ነው። በአንድነት በሶፋ በመሐባ ተከባብረን እዚህ ሀገር ላይ በአንድነት ነው መኖር ያለብን የሚል ሀሳብ አላቸው። ለሙስሊሞቹ የእውነታቸውን ነው የሚቆረቆሩት። ውስጣቸው ርር ነው የሚለው።
የእሱ ብሶቱ የእሱ ዓላማ የነበረ ሁልጊዜ የሚያስጨንቀው የኡማው አንድነት ነው። ሁልጊዜ የሚያስጨንቀው።
ባለፉት ዓመታት እንኳን በሙስሊሙ ማህበረሰብ ውስጥ በመጅሊሱ ላይ የነበረውን ችግር ለማስተካከል ከሌሎች የሀገር ሽማግሌዎች ጋር በመሆን ባለፉት 3 ዓመታት ሽምግልና ሲሰሩ ቆይተዋል። ከዚህ ባሻገር ሀጂ ኑር አደም ለዑለሞችና ለደረሶች ቅርብ የሆኑ፣ በቻሉት ሁሉ ሲያግዙ የነበሩ ታላቅ ሰው ነበር። ሀጂ ኑር አደም ደረሶችና ዑለሞች መላው ሙስሊም ማህበረሰብ ጉዳት ደርሶበታል በተባለበት ሁሉ የሚገኙ ቅን ሰው ናቸው። ለምሳሌ ያህል እንኳን ባለፈው ዓመት ጎንደር ጃራ ገዶ በደረሶች ላይ በመንጋ በደረሰው ድብደባና ወከባ ጉዳት ለደረሰባቸው ደረሶች በስፍራው ከመገኘት ባሻገር ሕክምና እንዲያገኙ ወደ አዲስ አበባ በማምጣት በቤታቸው በማኖር ሕክምና እንዲያገኙ የቻሉትን ሁሉ ሲያግዙ ቆይተዋል።
ያኔ ብዙ ደረሳዎች ተጎድተዋል። ችሎተ ደረሳም ነበርና ያ ችግር ሲፈጠር ግንባር ቀደም ሆነው ነበረ እሳቸው ለዛ ምላሽ ሲሰጡ የነበረውና በጣም ለእኛ በጣም ነው የሚገርመን። ያኔ እዛ የተጎዱ ልጆች ራሱ ደረሳዎች ቤታቸው አምጥተው አብሮ እስከ ማኖር ደረጃ ነው እያደረሱ የነበረውና እነዛ ያኔ ለተጎዱ ሰዎች ራሱ ብር ሲዋጣ ምን ሲል በእሳቸው በኩል ነበር ወደዛ እንዲደርስ ከፍተኛ አስተዋጽኦ የሚያደርጉ የነበረው።
ሀጂ ኑር አደም ለዑለሞች ቅርብ ከመሆናቸው በላይ በቅርቡ ከወለጋ በተለያዩ ምክንያቶች ተፈናቅለው የመጡ ዑለሞችን በቤታቸው በማስጠጋት መጠለያና ምግባቸውን ችለው ከቤተሰባቸው ጋር ቀላቅለው እየካደሙ ያኖሩ ታላቅ ሰው ነበሩ።
እነዚህ ዑለሞች የምታዋቸው የናሑያ ሸህ አሉ። እዚህ መካከላችን ሼህ ዑመር ይባላሉ። እሳቸው 300 400 ደረሳ ያቀራሉ። እዚህ ሙፈሲሮች አሉ፣ ሙሐዲሶች አሉ። እዚህ የምታዋቸው ቁርአን ተፍሲር የሚያቀሩት አሁን ቁርአን የቀሩልን ዑለማ እና እነዚህ አሁን መስጊዳቸው ተቃጥሎ ቤተሰቦቻቸውን በትነው ነው የመጡት። በጣም የሚያሳዝን ነገር ደክመው አርሰው አርመው እንደገና መኸር በመሰብሰቢያቸው ጊዜ ነው ተበትነው አሁን እዚህ እኛ ጋር ወድቀው የሚገኙት። እና አሁን እኛም ጋር እኛ አሁን እንደ አቅሜ አልሐምዱሊላህ አንድ ከቢያንስ ወደ 20 የሚጠጉ ሰዎችን ይዣለሁ አልሐምዱሊላህ።
የተቸገሩ ሰዎችን በመርዳትና የታሰሩ ሰዎችን በመጠየቅ የሚያስፈልጋቸውን በማድረግ ረገድ ሀጂ ኑር አደም ድንበር የማይከልላቸው፣ ብሔር የማያጥራቸው መልካም አርአያ የነበሩ ታላቅ ሰው ነበሩ።
ሐጂ ኑሩ አደም እሳቸውን የመሰለ ብዙ ወንድም አለ። ላኪን እሳቸውን ለየት የሚያደርገው ምንድን ነው? ሶፋ ናቸው። የሶፋ የመሐባ ሰው፣ ፍቅር የሚያቅ ሰው፣ ከሰው ጋር መግባባት የሚያቅ ሰው አሁን ባለንበት ዘመን ጥቂት ነው። ብዙ ሰው የለም። ሁሉም ሰው የግል ኑሮውን ነው እንጂ የሚያየው የጀማዓ ኑሮ አይወድም። ብቻውን መብላት ነው እንጂ የሚያውቀው ከሰው ጋር ተካፍሎ መብላት ሰው አይወድም፣ ባህሪው አይደለም። እሳቸውን ያየነውና ያስተዋልነው ከደረሶቹ ጋርም ከመሻይኾቹ ጋር ውህደት ነው የሚፈጥሩት። የማያውቁት ነገር የለም። ወለጋ ቢሄዱ የሆነ ሰው አላቸው። ወደ ጎጃም ከተሄደ ሰው አላቸው። ጎንደር ከተሄደ ሰው አላቸው። ወሎ ሰው አላቸው። ትግራይም ሰው አላቸው። የሚከድሙት ማለት ነው፣ የሚያግዙት፣ የሚደዋወሉት፣ የሚጠይቁት ሰው አላቸው። ይሄ ደግሞ ብዙ ጊዜ ያው አይሳካም። እንኳን አብዛኛዎቻችን እንኳን የምንከድመው የሚከድመን እንኳን ሰው የለንም ከራሳችን ጓደኞች ውጭ ማለት ነው። እና ይሄ ትልቅ ነገር ነው።
እሳቸው በጣም በተለይ ዑለማ ተነካ ሲባል፣ ደረሳዎች የሆነ ችግር ደረሰባቸው ሲባል ምንም ሁሉ ነገራቸው፣ ንብረታቸው፣ ቤተሰቦቻቸው ጥለው ነበር ክፍለ ሀገር ለክፍለ ሀገር የሚሄዱት። ሀጂ ኑር አደም ሰሜን አይሉ፣ ደቡብ አይሉ፣ ምስራቅ አይሉ፣ ምዕራብ አይሉ፣ በሁሉም አቅጣጫ ነበር የሚሄዱት።
ደረሶች በየቦታ ሲገደሉ ከዚህ ደቡብ ሂደው ኦሮሚያ ሂደው እነዚያ ቤተሰቦች አጽናንተው ገንዘብ አሰባስበው ከራሳቸው ጨምረው ይህን ኡማ እንባ ለማበስ በገንዘባቸው በጉልበታቸው ደከመኝ ሰለቸኝ የማይሉ ሰው ነበር። ወላሂ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረድን ስለ ሀጂ ኑር አደም ሲናገሩ እሳቸው የበጎነት ተምሳሌት፣ ለሙስሊሙ ኡማ አርአያ የሚሆኑ፣ በሁሉም ነገር ላይ ከፊት የሚሰለፉ ታላቅ ሰው ነው ያጣነው ሲሉ ይገልጿቸዋል።
እኔና ሀጂ ኑር ያልገባንበት ቦታ የለም። ከዚህ እስከ ሀረር፣ ከዚህ እስከ ጅማ፣ በየሀገሩ እየዞርን መሻይኾች ዚያራ እስከ ወለጋ ድረስ እኔም ተነሷች ይነሳሉ፣ እኔም እነሱ ተነሱ ይነሳሉ። እና ከሀጂ ኑሩ ጋር ያልገባንበት ደቡብ ክልል ላይ ይሁን ኦሮሚያ ላይ አማራ ላይ ያልገባንበት ቦታ የለም። የሁሉ ሲደረግ ግን ወላሂ ለስራ ለሚሄዱት ለዚያራ ነው፣ ወንድሞችን ለመዘየር፣ መሻይኾችን ለመዘየር፣ መድረሳ የሌለበት መስጂድ የሌለበት ቦታ ለማሰራት፣ ደካሞችን ለመርዳት። የሀጂ ኑሩ ነገር በገንዘባቸው፣ በጉልበታቸው፣ በእውቀታቸው ስለ ሀጂ ኑሩ ሁሉም በየራሱ ቢጠየቅ የራሱ ትዝታ አለው። ወላሂ ሀቂቀተን ልጆቻቸው ሰዎች ምንም አይሆኑም። እኛን እሳት ይዘን የገባ ነው። ሀጂ ኑሩ ነገር ለእኛ ነው እሳቱ የተረፈን እንጂ አላህ ሰብር ይስጣችሁ ከሚለን የለም እኛን። እኛ ግን ምን እንደተቃጠልን አላህ ያውቃል፣ አላህ ያያል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ በበኩላቸው ስለ ሀጅ ኑር አደም ለመናገር ቃላቶች ሽባ ይሆናሉ። እርሳቸው የኢትዮጵያ ሙስሊም ኡማ ምልክት የሆኑ ማንም ሊተካቸው የማይችል ታላቅ ሰው ነው ያጣነው ይላሉ።
እዚህ ከፍተኛ ገቢ የሚያስገኝ ስራ ያለው ሰው 780 ኪሎ ሜትር ደረሳ ታስሯል ላስፈታ ነው ብሎ አይሄድም። ነጋዴዎችን ሁላቸውንም እናውቃቸዋለን፣ አይሄዱም። አሶሳ የሆኑ የነሕው ሼክ ጋር ቂራአት ሊቀሩ የሄዱ ደረሶች ታስረዋል ብለው ነው ያስፈቱ። እሳቸው እዛ ሂደው እዛ አየሩ አልተስማማቸውም። ያው ሰበብ ነው ለነገሩ፣ لكل أجل كتاب فإذا جاء أجلهم لا يستأخرون ساعة ولا يستقدمون ነው። በዛ ሆኗል። አላህ እንግዲህ ይማራቸው፣ የጀነት አላህ ያደርጋቸው።
በርካቶች ስለ እሳቸው ተናግረው አይጠግቡም። ሀጂ ኑር አደም ከእርሳቸው ይልቅ ሌሎችን የሚያስቀድሙ፣ ወደ ኪሳቸው ከማለት ይልቅ ለበጎነት ለመልካምነት ገንዘባቸውን የሚዘሩ፣ በተሰማሩበት የባህል ሕክምናም በርካቶች ገንዘብ የተቸገሩና ያጡ ወገኖችን በነፃ በማከም አርአያነታቸውን ያሳዩ ታላቅ ሰው ናቸው።
ይገርማችኋል፣ 10 ሺህ 15 ሺህ ብር የሚከፈልበት መድኃኒት ሰው የለኝም ካለ በ1 ሺህ ብር ይሰጡታል። የለኝም ካለ በነፃ ያክሙት ነበር። ይሄ እኔ ባይን ያየሁት ራሴ የነበርኩት ሁኔታ የምነግራችሁ።
23 ዓመት አብሬ ነው እሱ ጋር ያለሁት። በዚህ 23 ዓመት ያው ለኡማው እንጂ ብዙ ለስራ አያተኩርም። ጠዋት የሰራው ማታ አጥፍቶ ነው የሚገባው። አንዳንዴ ኪሱ 100 ብር ይዞ አይገባም። በቃ የቢዝነስ ስሙ ሌላ ነው፣ የኸይር ስራ ስሙ ሌላ ነው። ወደ ኸይር ነው የሚያመዝነው።
ሮብ ይመስለኛል ቀን፣ ቅዳሜ ማታ ሩሃቸው እንደዚህ ሊሆን ሮብ ሄዷል እኛ ጋር ሄዶ ዘይሮውን ፍየል ባርድ ምንም አይደለም፣ ያው እስቲ ደስ ያላችሁን ነገር እዘዙ አሉ። አሳ ነገር አሉ። አሳ የፈለግነውን አዘዝን። ቆሞ ነው ሲካድሞ የነበሩት። መጨረሻ ለሳቸው ሽሮ አዘዙ። ሀጂ ምን ሆኖ ሽሮ አዘዙሳ ብለን ብዬ ጠየኳቸውና እናንተ የምስማማችሁና እኔ የምስማማኝን ነው ያዘዝኩት አሉ።
የእሳቸው ቸርነት፣ ሰጪነት፣ እንግዳ ተቀባይነት፣ አብሮ መብላት ሰው የሚጠግብ አይመስላቸውም። ቀን ግቡ፣ ብሉ፣ ጠጡ ምናምን ነው የሚሉት ሁሌ ማለት ነው። እና በጣም የተለዩ አባት ነበሩ።
ሀያቱን እድሜውን የጨረሰው ለኡማው ለሚስኪን በመስራት ነው። ሀታ የቀረበውን እንጀራ እንኳን አይበላም ምስኪን ተቸገረ ከተባለ። ሁላችንም ነው የሞት ነው፣ እሱ ብቻ ነው። ሜዳ ላይ ነው በትኖ ነው የሄደ። እኔ ሐቂቃውን በሀጅ ኑሩ ልክ ይገኛል ብዬ አላስብም።
ሀጂ ኑር አደም ከሀሩን ሚዲያ ጋር በከፍተኛ ትብብር ሲሰሩ የነበሩ ከመሆናቸው በላይ በቅርቡ ሀሩን ሚዲያ በሲዳማ ክልል ወንዶ ገነት አዘጋጅቶት በነበረው የደዋ ፕሮግራም ላይ የትራንስፖርት መኪና መቻልን ጨምሮ በአካል አብረው በመገኘት የአካባቢውን ሙስሊም ከጎንህ ነን አይዞህ ማለትናም በደዋው ላይ በመሳተፍ ታላቅ አበርክቶ ነበራቸው።
የሀሩን ሚዲያ የደዋ ፕሮግራም በሲዳማ ክልል ወንዶ ገነት አካባቢ ከአንድም ሁለት ሶስቴ የደዋ ፕሮግራም አዘጋጅቶ ነበር። የመጀመሪያው ዙር ላይ እንደውም ሀሳቡ ስነግራቸው መኪናቸውን ሁላ ይዛችሁ ሂዱ፣ ልጆቻቸውን ሁላ አድርሷቸው ብለው ከፍተኛ አስተዋጽኦ ነው ያደረጉት። የመጀመሪያው ዙር ሄዶ የደዋ ፕሮግራም ተዘጋጅቶ ሲመጣ የነበረው ሁኔታ ሲሰሙ ሲያውቁ፣ በሁለተኛው ዙር ላይ ራሴም ጭምር ሄጄ ፕሮግራሙ ላይ መሳተፍ እፈልጋለሁ፣ በአካል ማየት እፈልጋለሁ፣ በአካል የዚህ ኸይር ስራ ተካፋይ መሆን እፈልጋለሁ ብለው ከዛ ካሉ ወንዶ ገነት ላይ ካሉ ጀማዎች በተጨማሪ፣ እዛ ከሚዘጋጀው ዝግጅት በተጨማሪ እሳቸው በግላቸው ለኡስታዞቹ ወጪ በማድረግ፣ ለትራንስፖርት ወጪ በማድረግ፣ መኪናቸውን በመመደብ፣ አታ ልጆቻቸውን ራሱ አብረው ሄደው ለ3 ለ4 ቀን እዛ ቆይተው አካባቢው ላይ ከፍተኛ እስላማዊ እንቅስቃሴ ንቅናቄ ፈጥረው ነው የመጡት። በሰዓቱ ብዙ ሰዎች ሰልመዋል። እዛ አካባቢ ያሉ ጀማዎች በጣም ቆንጆ የመነቃቃት ሁኔታ ነበር የታየው እና ትልቅ ስራ ነው ያኔ ሰርቶ የመጡት።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ትክክለኛው ይሄ ነው።
በተጨማሪም ሀሩን ሚዲያ በተለያዩ ጊዜ ድጋፍ በሚሻበት ጊዜ ቀድመው የሚገኙ ሀጅ ኑር አደም ነበሩ።
ሀሩን ሚዲያ ጀዛሁላህ ኸይር። አብዱራሂም አላህ ልጅ ያውጣለት፣ እናንተም አላህ ልጅ ያውጣላችሁ። ትልቅ ስራ እየሰራችሁ ነው ያላችሁት። አልተበገራችሁም። እናንተን ብዙ ስም የሚሰጥ አካል አለ፣ እናውቃለን። እኛ ደግሞ የእናንተ የጀርባ አጥንት ነን። አልሐምዱሊላህ ምንም ችግር የለባችሁም። አላህ ይገድፋችሁ።
ሀጂ ኑር አደም ከሀሩን ሚዲያ ጋር በጣም ሰፊ ቁርኝት ነበራቸው። ሚዲያው ለማቋቋም፣ ሚዲያው ከፍተኛ ደረጃ እንዲደርስ በጣም ነበር የሚያስቡት። ሀጂ ኑር አደም even ወደ ትልቅ ሚዲያ እንዲሆን፣ ወደ mainstream ሚዲያ እንዲመጣ ሁሌ ምኞታቸው ነበር እና ሀሩን ሚዲያ በማንኛውም በፈለጋቸው ሰዓት፣ ሚዲያውን ድጋፍ በሚፈልግ ሰዓት ምንም ወደኋላ ሳይሉ ሳይሰስቱ በሀሳብም ባላቸውም አቅም ንብረታቸውን በመስጠት ሁላ ይተባበሩ ነበር።
ከዚህ በፊት ታላላቅ ሰዎችን በዘከርንበትና ባመሰገንበት ጀዛከላህ የተሰኘ ፕሮግራማችን ላይ ካመሰገንናቸው ታላላቅ ሰዎች መካከል ሀጅ ኑር አደም አንዱ ነበሩ።
እንግዲህ ሀሩን ሚዲያ ለሙስሊም ማህበረሰብ ላደረጉት አስተዋጽኦ ጀዛከላህ ሊል እዚህ ቤቶ ተገኝቷልና።
ሀሩን ሚዲያ በሳቸው ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ለመላው ወዳጆቻቸው መጽናናትንም እየተመኘን አላህ እሳቸውን ጀነተል ፊርደውስ እንዲወፍቃቸው ዱዓችን።